ሰላም የተወደዳችሁና የተከበራችሁ ኦርቶዶክሳውያን፣ በያላችሁ በሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ እስኪ አንድ ቪዲዮ ላሳያችሁ።
የእመቤታችን ነው። ተመልከቱት። ይኸው ይፈሳል። እዚህ ጋር እች ድንጋይ ስር ነው የሚወጣው። እች ድንጋይ ስር ሁሉንም ጸበል ሳላገኝ ይችን ያገኘኋት። ይችንና መጨረሻ ያለው መጀመሪያ ነው ያገኘሁት። ይኸው ይፈሳል። እንዳለ የእመቤታችን የእናታችን የድንግል ማርያም ጸበል ነው። የእናንተ የኢትዮጵያውያን ድርሻ ሃይማኖት ሳይገድባችሁ መጥታችሁ እመቤታችን ተማጽናችሁ በፍልሰተ ማርያም በዚህ ጸበል እየጠጣችሁ እየተጠመቃችሁ መዳን ነው።
እንደሰማችሁት እንግዲህ ሃይማኖት ሳይገድባችሁ ነው ያለው። ምንም ገደብ የለውም። እዚህ ቦታ ላይ መጥቶ መጠመቅ ነው ማለት ነው። እንግዲህ ተመልከቱ። እንግዲህ ሃይማኖት ሳይገድባችሁ ነው ያለው ማለት ነው። ሃይማኖት ሳይገድባችሁ የትኛውም ሃይማኖት ተከታይ የሆነ ሰው እዚህ ቦታ ላይ ሄዶ መጠመቅ ይችላል። እንግዲህ እየባረከው መሆኑ ነው። እየባረከው መሆኑ ነው። እንደነዚህ አይነት አጭበርባሪዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ለበርካታ ዓመታት ሲያጭበረብሩ እንደነበረ ይታወቃል። እነዚህን ሀይ የሚላቸው ለምን ጠፋ የሚለውን ግን በደንብ ማጤን ይገባል። ኦርቶዶክሳውያን፣ እኔ ሁለት አካላት ተጠያቂ ናቸው ብዬ አምናለሁ። እንግዲህ የራሴ እሳቤ ነው። ሁለት አካላት፣ የመጀመሪያው ምዕመኑ ራሱ ተጠያቂ ነው ብዬ አስባለሁ። ምዕመኑ ለምን ምዕመኑን አስቀደምክ ያላችሁኝ እንደሆነ አባቶችን አለመስማቱ፣ መምህራንን ሊቃውንተ ቤተክርስቲያንን አለመስማቱ ምዕመኑ ተጠያቂ ያደርገዋል። ሁለተኛው ግን የቤተክርስቲያን አካላትን በተለይ አስተዳደራዊ መዋቅር ላይ ያሉትን፣ በቤተክርስቲያን አስተዳደራዊ መዋቅር ላይ ያሉ ሰዎች በጣም ደካሞች መሆናቸው፣ ቤተክርስቲያኒቱ በአግባቡ በቤተክርስቲያኒቱ ቀኖናና ስርዓት መምራት አለመቻላቸው ይሄ ሁሉ ችግር እንዲፈጠር ሆኗል ማለት ነው። እዚህ ጋር ግን ልብ መባል ያለበት ጉዳይ ምንድን ነው? አባቶቻችን በተለይ በቤተክርስቲያን አስተዳደራዊ መዋቅር ላይ ላሉት አካላት መረጃ በመስጠት አንድነት፣ ህብረት በመፍጠር የምዕመናን ድርሻ ጉልህ ነው። ምዕመኑ በነገር ሃይማኖት እውቀቱ ከፍ ያለ መሆን ይጠበቅበታል። ቤተክርስቲያኒቱን ለመታደግ ከአባቶቻችን የተቀበልናትን ይችን አንዲት ኦርቶዶክሳዊ ቤተክርስቲያን ለቀጣዩ ትውልድ ለማሻገር ምዕመኑ የትምህርት አብዮት አስነስቶ መማር አለበት። ነገር ሃይማኖት መማር አለበት። ስርዓተ ቤተክርስቲያን ማወቅ አለበት። ይሄን ይሄን ካደረገ ቤተክርስቲያኒቱ ሊታደግ ይችላል። አሊያ ግን ቤተክርስቲያኒቱ መታደግ አይቻልም። ቤተክርስቲያኒቱን መታደግ አይቻልም። ቤተክርስቲያኒቱን ለመታደግ የመጀመሪያው ነገር ምንድነው? ምዕመኑ ህገ ቤተክርስቲያን፣ ስርዓተ ቤተክርስቲያን፣ የቤተክርስቲያን አስተምህሮ፣ ኦርቶዶክሳዊ አስተምህሮ ማወቅ አለበት፣ መማር አለበት፣ መማር አለበት፣ መማር አለብን። ቁጭ ብለን መማር፣ ሊቃውንተ ቤተክርስቲያን ወደፊት መምጣት አለባቸው። አጋጣሚ social media ላይም የተለያየ ሚዲያ ላይም ሊቃውንተ ቤተክርስቲያን ሲመጡ እነሱ ቁጭ ብሎ ተረጋግቶ መስማት ይገባል። Social media ላይ ሊቃውንተ ቤተክርስቲያን ሲመጡ የንግግራቸውን ማማር አይቶ ሳይሆን ገምግሞ ሳይሆን ማዳመጥ የሚገባው የሚያስተምሩት ትምህርት ከቤተክርስቲያን አስተምህሮ አንጻር እንዴት ነው፣ ትክክል ነው ወይ ብሎ ፈትሾ ማዳመጥ አለበት የሚል ሀሳብ አለኝ። ሚዲያዎቻችንን ተቀላቀሉ። በዩቲዩብ መድሎታሚን ሚዲያ ብለን መጥተናል። በዚህ በቲክቶክ ደግሞ ገብረስላሴ መድሎታሚን ነን። ሰላም።